Hope Channel ኢትዮጵያ።
እንደምን ሰነበታችሁ አድማጭ ተመልካቾቻችን። ይህ በየሳምንቱ የምናካሄደው የመጽሐፍ ቅዱስ የውይይት ክፍለ ጊዜያችን ነው። ይህ በየሳምንቱ በየሰንበትም በየቤተ ክርስቲያኑ የሚጠና ጥናት ስለሆነ የሰንበት ትምህርት የውይይት ክፍለ ጊዜ በመባል ይታወቃል። ይህንን የውይይት ክፍለ ጊዜ የምናዘጋጅላችሁ የሆፕ ቻናል ኢትዮጵያና ፍኖተ ብራና አንድ ላይ በመሆን ያዘጋጀንላችሁ ዝግጅት ነው። ፍኖተ ብራና በተለያየ መንገድ አገልግሎት አለው። መጽሐፍ ያሳትማል፣ መጽሔት ያሳትማል፣ እንዲሁም ድረገጽ አለው። ድረገጹን ሄዳችሁ መመልከት የምትፈልጉ www.giziew.org ብላችሁ ብትሄዱ ከዛ ማግኘት ትችላላችሁ። ብዙ ሀሳቦችንም ከዛ ማግኘት ትችላላችሁ። ይህንን የምንወያይበትን ደግሞ መመሪያ የምትፈልጉ ሰዎች አሁን በቴሌቪዥን መስኮት ላይ በሚታየው በአንዱ አድራሻ ብትጽፉልን ወይም ብትጠይቁን የት እንደሚገኝ ልንነግራችሁ እንችላለን። ወይም እኛም የ soft copy ውን ልንልክላችሁ እንችላለን። በዚህ በምታዩት አድራሻ ሀሳብ አስተያየታችሁን የምትሰጡ አላችሁ። በጣም እናመሰግናለን። እንደዚሁ እንድታበረታቱን በዚሁ እንድትቀጥሉ ልናደፋፍራችሁ እንወዳለን። እንዲሁም ደግሞ ለወደፊት ሀሳብና አስተያየት መስጠት የምትፈልጉ ደግሞ እንደዚሁ በምታዩት አድራሻ ላይ ሀሳብና አስተያየት መስጠት ትችላላችሁ። የዚህ የ3 ወሩ ጥናታችን በዕብራውያን መጽሐፍ ላይ የተመሰረተ ነው። ዕብራውያን መጽሐፍ በጳውሎስ የተጻፈ ከአዲስ ኪዳን የሚገኝ መጽሐፍ ነው። ከፊልሞና ቀጥሎ የሚገኝ መጽሐፍ ነው። ደጋግመን ደጋግመን ብናነበው በጣም ደስ የሚልና ብዙ በረከት ያለበት መጽሐፍ ነው። ስለ ኢየሱስ ክርስቶስ ብዙ የሚናገረው ነገር አለው ይሄ መጽሐፍ። እስካሁንም ብዙ አጥንተናል። ብዙ ትምህርት እንዳገኘንም በዚህ ተስፋ አደርጋለሁ። ዛሬ የምናጠናው ስምንተኛው ክፍለ ጊዜያችን ነው። ይህንን ጥናት ከጀመርን ስምንተኛ ክፍለ ጊዜያችን ርዕሱ ምን ይላል? ኢየሱስ የአዲስ ኪዳን አማላጅ ወይም መካከለኛ፣ የአዲስ ኪዳን መካከለኛ፣ ኢየሱስ የአዲስ ኪዳን አማላጅ የሚል ርዕስ ተሰጥቶታል። የመግቢያ ጥቅሱን ከማንበቤ በፊት አጭር ጸሎት አድርገን እንድንጀምር እፈልጋለሁ። ይህንን አጭር ጸሎት እህታችን ሩት ታደርግልናለች።
ጸልይ። የሰማይ አባታችን ሆይ እጅግ አድርገን እናመሰግናለን። መልካም አባት ስለሆንክልን አባት ሆይ የሰዎች ልጆችን ከገባንበት ኃጢአት ለማውጣት አንተ ስላዘጋጀልን የመዳን መንገድ እጅግ አድርገን እናመሰግናለን። ይህንንም የመዳን መንገድ አንተ በግልጽ በመጽሐፍ ቅዱስ ላይ ስላስቀመጥክልን ክብር ምስጋና ለስምክ ይሁን። ይህንንም ታሪክ በምንወያይበት ጊዜ አንተ በመካከላችን እንድትገኝ እንጸልያለን። ይህንን ውይይትም የሚመለከቱትንም የሚሰሙትንም ሁሉ በያሉበት ቦታ አንተ እንድታናግራቸው እንድትናገራቸው እንጸልያለን። የበለጠ ጥናትም ደግሞ ማድረግ እንዲችሉ እንድትረዳቸው እንለምንሃለን። ቀሪውን ሰዓት ጊዜያችንን ተረከብ። በጌታ በኢየሱስ ክርስቶስ ስም አሜን።
ቅድም እንደተናገርኩት እንግዲህ የዛሬው የስምንተኛው የውይይት ክፍለ ጊዜያችን ነው። ርዕሱም ኢየሱስ የአዲስ ኪዳን መካከለኛ፣ የአዲስ ኪዳን አማላጅ። የዋና ጥቅሱ የተወሰደልን ከዕብራውያን መጽሐፍ ከዛው ከዕብራውያን መጽሐፍ ምዕራፍ 8 ቁጥር 6 ላይ ነው የሚገኘው። ዕብራውያን መጽሐፍ ምዕራፍ 8 ቁጥር 6 ላይ እንዲህ ይላል፣ አሁን ግን በሚሻል ተስፋ ቃል በተመሰረተ በሚሻል ኪዳን ደግሞ መካከለኛ እንደሚሆን በዚያ ልክ እጅግ የሚሻል አገልግሎት አግኝቷል። ያው ስለ ኢየሱስ ነው የሚናገረው። እንግዲህ ኢየሱስ ያዳነን በሞቱ ብቻ ሳይሆን በመታዘዙም ጭምር ነው በዚህ ምድር በነበረበት ጊዜ እና ይህንን ሀሳብ እያነሳን እንወያያለን። የመጀመሪያውን ጥያቄ እህታችን ሩት ናት የምትመልስልን። ኪዳን የሚለው ሀሳብ ምንድን ነው? ኪዳን ምንድን ነው? ከዛ ደግሞ በእሱ ተንደርድረን አሮጌው ኪዳን አዲሱ ኪዳን የሚለውን እናነሳለን ማለት ነው።
ጊዜ በዚህ ዘመን እንግዲህ ሰዎች ውል ይዋዋላሉ እና ውል ሲዋዋሉ ሁለቱም ሊያደርጓቸው የሚገባ ነገሮች አሉ እና ያንን ውል የሚያፈርስ ሰው ይቀጣል። በድሮ ጊዜም ነገስታት ውል ያደርጉ ነበር፣ ኪዳን ብለን እንጠራዋለን።
ይሄንን እግዚአብሔርም ከእስራኤል ልጆች ጋር ይሄንን ውል ወይንም ኪዳን ገብቶ ነበር እና መስፈርቶች አሉት። ይሄንን ይሄንን እናንተ ታደርጋላችሁ፣ እኔ ደግሞ ይሄን ይሄንን አደርጋለሁ ብሎ ኪዳን የገባበት ወይንም የተዋዋለበት እንደሆነ ኪዳን ማለት ውል ባጭሩ ብለን መመልከት እንችላለን።
በጣም ጥሩ። ስለዚህ ምን አይነት ውል ነበር የተዋዋለው እግዚአብሔር? ምን አይነት ኪዳን ነበር የገባላቸው?
ምናልባት እሱን ስናየው ይሄኛው እግዚአብሔር የገባላቸው ኪዳን ልዩ የሚያደርገው ከዛ በፊት በጣም አትኩሮት እንድንሰጠው ፈልገው ኪዳንን ስናስብ እግዚአብሔር የግንኙነት አምላክ ነው። እግዚአብሔር ከሰው ልጅ ጋራ ህብረት መፍጠር ደስ የሚለው አምላክ ነው እና ይሄን ግንኙነት ለመፍጠር አንዱ ያዘጋጀው ኪዳን ነው እና የዚህ ነገር አነሳሹም ሀሳቡም የመጣው ከሱ ከእግዚአብሔር ዘንድ ነው እና ይህንንም ደግሞ ኪዳን ማጽናት የሚቻልበትን ሁኔታዎችም ያስቀመጠው እሱ ነው፣ እግዚአብሔር ራሱን ያስቀመጠው። እና የገባላቸው ኪዳን ምንድን ነው? ወይም ደግሞ የሰጣቸው ኪዳን እንግዲህ ለአብርሃም፣ ለአዳምና ሔዋን፣ ለኖህ በተለያየ ጊዜ እግዚአብሔር በግለሰብ ደረጃ እንዲሁም በህዝብ ደረጃ እስራኤልን ቃል ኪዳን ሲገባላቸው እንመለከታለን። እና ያ ምንድን ነው? ቢታዘዙ፣ እሱ ያስቀመጣቸው ሁኔታዎች ቢቀበሉ በረከትን እንደሚያገኙ፣ እንዲሁም ደግሞ በዛ ውስጥ እግዚአብሔር ያስቀመጠላቸውን ጥቅል አብረው እንደሚቀበሉ ተስፋ ቃል ወይም ደግሞ ቃል የገባበት የስምምነት አይነት ወይም ቅድም እሷን እንዳለችው ውል ነው ማለት እንችላለን።
ስለ አዲሱ ኪዳን ግን ስንመለከት የሚያስገርመው አሁን እንግዲህ
አዲሱ ኪዳን መች መጣ?
አይ ኪዳን የሚለውን ሀሳብ ለመንካት ነው። አሮጌው ኪዳን በሁለት ቡድኖች መካከል የሚደረግ ውል ስምምነት ነው። አዲሱ ኪዳን አሁን ዛሬ በደንብ የምናጠናው ግን እግዚአብሔር ራሱ የሰጠው ፈቃድ will ወይም ፈቃድ ራሱ ቃል የገባው ተስፋ በሚልም ልናየው እንችላለን እና የበለጠ ውስጡ ያሉትን ነገሮች ስናጠና እሱ እናያለን እና እግዚአብሔር ቃል የገባው ነገር ያለበት ነው እንጂ እንደ በፊተኞቹ እንደዛ እንደ አሮጌው በሁለት መካከል የተገባ ውልም ከሚለውም የሚያልፍ መሆኑን ለማስረገጥ ነው።
ያው አዲሱ ኪዳን ማለት ነው። ግን ይሄ እስቲ የድሮ ኪዳን አሁን ያነሳው አለ፣ ለአብርሃም የተገባለት ኪዳን አለ፣ ለአዳም የተገባለት ኪዳን አለ፣ ከዛ ደግሞ ለዳዊትም የተገባለት ኪዳን አለ፣
ለእስራኤልም እንደ ሀገር።
ብዙ ጊዜ የብሉይ ኪዳን ወይም የድሮ ኪዳን የምንለው ለእስራኤል የተገባውን ነው። ግን እነዚህ ኪዳኖች ምን ምንድን ነበሩ የሚለውን እስቲ ትንሽ ማብራሪያ ብናደርግላቸው ጥሩ ነው። አያና።
ሌላ የሚመልስ ሰው ካለ እነሱ ይመልሱትና ወደ ኋላ እመለስበታለሁ።
ከአዳምና ሔዋን ልንጀምር እንችላለን እና አዳምና ሔዋን መጀመሪያ ኃጢአት ከሰሩ በኋላ እግዚአብሔር ያለበሳቸው እና በራሳቸው ደግሞ የለበሱት የበለስ ግድም ነበረ። እንግዲህ እሱን በኋላ እንመለስበታለን። ከዛ ከጥፋት ውሃ እናገኛለን የኖህ ጊዜ ላይ። ከዛ ከጥፋት ውሃ በኋላ እግዚአብሔር ቀስተ ዳመና እንዳደረገ እና ዳግመኛ የሰው ልጆችን ሁሉ በውሃ በጥፋት ውሃ እንደማይመታ ቃል ገብቶ ኪዳኔን በቀስት አደርጋለሁ ብሎ እንዲሁም የቃል ኪዳኑ ምልክት ቀስተ ዳመና እንዳደረገ፣ ከዛ አብርሃም ጋር ስንደርስ ደግሞ በሱ ሕዝብ ሁሉ እንደሚባረክ፣ በዘርህ ሕዝብ ሁሉ ይባረካል ብሎ ለሱም ደግሞ ኪዳን እንደገባለት እንመለከታለን። ከዛ በኋላ ሲቀጥል ደግሞ እስራኤላውያንን በሲና ተራራ እናገኛቸዋለን። ከግብፅ ከባርነት እግዚአብሔር ካስወጣቸው በኋላ ለነሱም ሁለቱ እግዚአብሔርና እስራኤል ደግሞ የገቡት አሮጌው ኪዳን የሚባለው ደግሞ በደንብ ገዝፎ የምናየው እሱ ጋር ነውና ሲቀጥልም ለዳዊትም የገባለት ቃል ኪዳን አለ። ኪዳን ከሱ በኋላ በሱ መንገድ ቢሄዱ የእሱ ልጆች ሁሉ ከዳዊት ዘር ከንጉስ እንደማይጠፋና እስከ መጨረሻው በዛ በንግስና እንደሚቀጥሉ እና እነዚህ ሁሉ እንግዲህ የገባቸው እግዚአብሔር የገባቸው ቃል ኪዳኖች ናቸው ከህዝቡ ከእስራኤላውያን እና ከሰዎች ጋር።
በጣም ጥሩ። ስለዚህ እነዚህ ኪዳን ከአንዱ ከአንዱ እየተደረበ ነው ወይስ የተለያየ ነበረ የገባው?
ብዙ አይነት ኪዳን ነው እዚህ ላይ የምንመለከተው። Of course አንዳንድ ጊዜ የመደራረብ ሁኔታዎች ሊኖሩ ይችላሉ፣ የመመሳሰልም ሁኔታዎች ሊኖሩ ይችላሉ። ግን ከሰው ሰው ከህዝብ ህዝብ ቃል ኪዳን ሲገባ የተለያየ ቃል ኪዳን ነው የሚገባው። አሁን የኖህን ብትመለከት totally በአጠቃላይ ስንመለከት ከጥፋት ውሃ ጋር የተያያዘ ነው ቃል ኪዳኑ እና ያ ቃል ኪዳን ከሌሎች ጋር ስታነጻጽረው በጣም የተለያየ ቃል ኪዳን ነው። ግን አሁን as a nation ደግሞ ልክ እነ እስራኤልን ስታቀርባቸው፣ ስትመለከታቸው እስራኤሎች እግዚአብሔር ምን አሉት? አንተ ተናገር እኛ እናደርጋለን አሉ። ይሄን ደግሞ የተለያየ ቃል ኪዳን ነው። በሁኔታውና በአካባቢው ከእግዚአብሔር ጋር ባላቸው ግንኙነት ቅድም ቴዲ ቴዎድሮስ በጣም ጥሩ ሀሳብ አንስቶ ነበረ። ግንኙነቱ ያ የግንኙነቱ እንትን ከነበሩት ከሚኖሩበት ዘመን አንጻር እና ከአካባቢያቸው አንጻር የተለያየ ቃል ኪዳን ነው።
በጣም ጥሩ። እንግዲህ እንደዚህ የተለያየ ኪዳን እንደገባ እናያለን። ግን ዋናው ቅድም አንተም እንዳስቀመጥከው አስርቱን ትእዛዛት የተሰጠበት የሲና ተራራ ላይ ለእስራኤል ሕዝቦች የገባው ኪዳን ዋናው ኪዳን ወይም ብሉይ ተብሎ ይጠቀሳል እና ይሄ ችግር ተገኘበት የሚል ደግሞ ሀሳብ ጳውሎስ እዚህ ጋር እያነሳ ነው ዕብራውያን ላይ ይሄ ኪዳን ችግር ተገኘበት እና መቀየር አስፈለገው የሚል ሀሳብ ያነሳልና ከዚህ ጋር ተያይዞ የሚነሳ ጥያቄ አለ። ሕግ እንዴት ነው ሊያድንን ለማዳን የተሰጠው አይደለም ሊያድነን አይደለም የሚል ደግሞ ሀሳብ ይነሳልና ለምን ነው ሕግ ማያድነን? እኛ ሕግን በመጠበቅ መዳን ያልቻልነው ለምንድን ነው? እንግዲህ የድሮ ኪዳን አንዱ እናንተ ታዘዙ እኔም እባርካችኋለሁ አልነበረም? እና ለምንድን ነው ያልተቻለው? በሕግ በመጠበቅ መዳን ያልተቻለው ለምንድን ነው?
ሕጉ ቢጠብቁት ፍጹም የሆነ ሕግ ነው የተሰጣቸው። ግን ያለ ሕጉ ላያድንበት ያልቻለበት ዋናው ምክንያት ከሕጉ አይደለም ስህተት የተገኘበት፣ ቃል ኪዳን ከፈጸሙት ከሰዎቹ ነው የተገኘበት ስህተት እና ሰዎቹ እናደርጋለን ብለው እንፈጽማለን ብለው የተናገሩትን ማድረግ አቃታቸው።
ስለዚህ ዛሬ ተነስቼ በደንብ ብፈጽመው ሕግን እድናለሁ ማለት ነው።
ሕግ ዋናው ጥቅሙ ምንድን ነው? አንድ ሰው ያለበትን እንከን ለማሳየት ነው። ልክ መስታወት ፊት ራሳችንን ስናይ የሆነ ነገር ፊታችን ላይ ካለ እንዳለ ያሳየናል፣ ግን መጥቶ አይጠርግልንም። ሕግም እንደዛ ነው አገልግሎቱ። አሁን እኔ እድሜን ሁሉ ኃጢአት እየሰራው ውዬ ከዛ ከዛሬ ጀምሮ ኃጢአት መስራት ባቆምና የእግዚአብሔርን ሕግ 100% ብታዘዘው ላለፈው ኃጢአቴስ ዋጋ መከፈል አለበት እኮ። ለዛ ነው ሕግ ያንን የኃጢአትን ቅጣት መክፈል አይችልም፣ ግን የተሳሳትነውን ኃጢአት እየሰራን እንደሆነ ምልክት ይሰጠናል። ለዛ ግን ያንን ዋጋ የሚከፍለው ሌላ ነገር ያስፈልጋል። ለዛ ነው ሕግ ማዳን የማይችለው።
እዚሁ ላይ ምናልባት ለመጨመር እንግዲህ ስለ ሕግ የተለያዩ ሀሳቦች የተነሱ ነው እና አንደኛው ሕግን ስናስብ ማሰብ የሚገባን ልንኖር የሚገባውን የቅድስና ሕይወት የምንለካበት መለኪያ ነው እንጂ በራሱ ሊያድነን አይችልም። እሷ ማነው ሩት እንዳለችው ሞግዚት ነው ወደዛ ጽድቅ የሚወስደን፣ የሚሰራ፣ የሚመራን፣ የሚያሳየን ሞግዚታችን ነው እና የእግዚአብሔር ልጅ ኢየሱስ ወደዚህ ምድር የመጣበት ትልቁ ምክንያት የሰው ልጅ ሕግን ጠብቆ መዳን ስለማይችል እና ሕጉ ፍጹም ነው፣ የቅድስናን መለኪያነት ያሳየናል። ነገር ግን በራሱ ሊያድነን አይችልም። ምክንያቱም ለኃጢአት የሚከፈል ዋጋ ስለነበር።
የሚያስገርመው እኮ ከመጀመሪያም እኮ እግዚአብሔር ሕጉን ሰጣቸው እዛ ጋር የሰጣቸው እኮ እሱን ጠብቀውበት እንዲድኑ አልነበረም። ምክንያቱም አሁን አሮጌውን ኪዳን እንዲያውም ለምን አስፈለገ የሚለውን ጥያቄ መጀመሪያ ብናነሳው ጥሩ ነበር። ምክንያቱም እግዚአብሔር ሕጉን የሰጣቸው መጀመሪያ ያንን ጠብቀው እንዲድኑ አልነበረም። እነሱ ግን ያሰቡት በቃ አንተ ንገረን ከዛ የምትለን ሁሉ እናደርጋለን አሉትና ሕጉ ሲጀምርም መለኪያ ስታንዳርዱን የሚያሳይ ነው እንጂ ለመዳኛ አይደለም። ምክንያቱም ለመሞት ምን ያህል ስንት ኃጢአት መስራት ይበቃል ማለት በቃ ትንሽ የአንድ ይሄ ልንቆጥረውም እንኳን አንችልም አይደል? ከዛ ስታንዳርድ ትንሽ ዝቅ ካልክ ምንም አልፈጸምከውም ማለት ነው ህጉን። ስለዚህ ስታንዳርዱን ነው የሚያሳየን። ከዛ የቅድስና ህይወት እንድንለማመድበት ስታንዳርዱን መለኪያ ነው እንጂ ከመጀመሪያውም የተሰጠውም ለመዳኛ የሆን ዘንድ አይደለም።
አሁን እናንተ ግን እንግዲህ ስታብራሩት ኃጢአት ከገባ በኋላ ባለው ነው የምሰማችሁ። ግን አዳም ከመበደሉ በፊት ህግ ነበረ ወይስ አልነበረም?
ይሄ ግልጽ ነው ነበረ እና ሰይጣን ማነው ወደዚህ ምድር የተጣለበት ወይም ደግሞ ኃጢአት ወደዚህ ምድር የገባበት አንዱ ምክንያት በአመፅ ነው፣ ባለመታዘዝ ነው። በሰማይ የነበረውን ስርዓት በመስበር፣ በእንቢተኝነት ያንን ነገር በመስበር ነው የመጣውና ኃጢአት ሕግን መተላለፍ ነው የሚለው መጽሐፍ ቅዱስ ለዛ ነው። ኃጢአት ራሱ የገባው መነሻው በሰማይ የሆነው ያ ነው። ሰይጣን የክርስቶስን ቦታ ስለተመኘ ነው አይደለ? ስለዚህም ያንን ፍጹም የሆነውን እንዴት ልበለው በእንግሊዝኛ harmonized የሆነ የነበረውን ስርዓት፣ የተዋሃደውን ስርዓት ባለመታዘዝ በአመፅ ያፈረሰበት ነው። ስለዚህ አዳምና ሔዋን ወደዚህ ምድር ከመምጣታቸው በፊት እንኳን በሰማይ የሆነው ይሄ ነው ለማለት ነው።
በተጨማሪ ግን እዛ ላይ በኤደን ገነት ያልከው ጥሩ አመጣ። ምክንያቱም በኤደን ገነት የሚጠበቅባቸው የነበረው ፍጹም የሆነ ነገር ነው። ግን አሁንም ራሱ ፍጹም ነው የሚጠበቅበት። ፍጹም ሕግ መጠበቅ አለብን። እኛ ግን ከኃጢአት በኋላ totally ወድቀናል። ባለፈው ሳምንት ይሄንን ትምህርት በደንብ አጥንተነው ነበር እና ምንድነው ታዲያ እንዴት ነው የምንድነው ለሚለው እኛ ስለጠበቅነው አይደለም። ክርስቶስ በእኛ ውስጥ ሆኖ ሙሉ በሙሉ ሕግን ስለጠበቀ፣ ያለመዛነፍ ስለጠበቀ ሙሉ በሙሉ ደህንነቱ ሊፈጽምልን ችሏል። በመስቀል ላይ ተፈጸመ ብሎ ሲናገር ሳለ ያለ ኃጢአት ስለሆነ ነው የደህንነትንም እቅድ ጭምር የፈጸመው። እና አዎ ሕግ መለኪያችን ነው። ግን ሕግ ደግሞ አይጠበቅ ማለት አይደለም። ክርስቶስ በእኛ በኩል ሆኖ ከኃጢአት በኋላ ስለጠበቀልን ነው ወደ ደህንነት የምንመጣው ማለት ነው።
ምናልባት በአጭሩ ለመናገር አሁን ያነሳው ጥያቄ ጠቅለል አድርገን ብንመልሰው የሕግ ፍጻሜው ክርስቶስ ራሱ ስለሆነ የሚለው ሐሳብ ይሰጠናልና ወደ ክርስቶስ ነው የሚወስደው።
ስለዚህ አሁን እንግዲህ ከኃጢአት በፊት አዳም ሄዶ ሕጉን ሲያየው መስታወት ነው፣ ቅድም ባልሽው ምንም ነቁጣ አያይም ነበር ማለት ነው አይደለም? ነቁጣ አያይም ነበር። በኋላ ነው ነቁጣውን ማየት የጀመረው። ግን ሕጉ ግን ሁልጊዜም አለ ማለት ባጭሩ እኮ ማስቀመጥ እንግዲህ አለመግደል አለ ማለት ነው። አለመስረቅ አለ ሁልጊዜም። አንዳንዴ ሕጋዊነትን ለመሸሽ እየተባለ ሕገ ጠልነት አስተሳሰብ በክርስትናው ዓለም ሲሰራጭ ይሰማልና ይሄ ከባድ አካሄድ ስለሆነ ነው ማንሳት የፈለኩት።
ሮሜ 5 ላይ ያለውን ሐሳብ ስለመጣብኝ ነው። ሮሜ 5 ላይ ሕግ በሌለበት ጊዜ ይላል። ላንብበውና ጥቅሱን፣ ሕግ እስከመጣ ድረስ ኃጢአት በዓለም ነበረ። ሮሜ ምዕራፍ 5 ቁጥር 12 ጀምሮ። ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአት ሞት፣ እንደዚህ ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ። ሕግ እስከመጣ ድረስ ኃጢአት በዓለም ነበረ፣ ነገር ግን ሕግ በሌለበት ጊዜ ኃጢአት አይቆጠርም ይላልና ሕግ በሌለበት ጊዜ የምትለዋ ሐሳብ አሁን ደግሞ ሕግ ሁሌ ነበረ ከሚለው ጋር እንዴት አብረን እናስኬደዋለን?
ጥሩ ጥያቄ መልሱ።
አያወያዩ መልስ።
ራሴ ያነሳው ጥያቄ ወል እንግዲህ ይሄ ሕግ የሌለበት ጊዜ የሚለው ጳውሎስ የሚያወራው እዚህም ሮሜ ላይ ያለው እንግዲህ አዳም ከበደለ በኋላ ላለው ዓለም ነው እንጂ ከአዳም በፊት ላለው እየተናገረ አይደለም። ምክንያቱም ለምንድን ነው በዚህ ምድር ኃጢአት ከገባ በኋላ ግልጽ እንግዲህ እንደ press conference የሚባል አለ አይደለም? አንዳንዴ መንግስታት የራሳቸውን አቋም ለመናገር ሚዲያ እንደዚህ ካሜራ እንዳለ አሁን ይሰበሰብና ይናገራሉ። ልክ እንደዛ ህጉን ይሄ ነው ህጌ ብሎ እግዚአብሔር እስከ ሲና ተራራ ሲናገር አናየው። ግን ያ ስላልነበረ ክፉ ስራ ግን አልነበረም ማለት አይደለም። ክፉ ስራው አይታወቅም ነበረ። እንግዲህ መስታወቱ በየቦታው ተጥሎ ስለነበረ ሰው መስታወቱን አይቶ እንዴ አይልም ነበር ማለት ነው። እንካችሁ ይሄው መስታወት ተባለ። ከዛ በኋላ በፊትም ቆሻሻ ነበሩ፣ አሁንም ቆሻሻ ነበሩ። ቆሻሻነታቸውን አወቁ ለማለት ነው። ጳውሎስ ጥሩ አይነት ክርክር ነው እዛ ላይ የሚያነሳው። ስለዚህ ህግ ዘላለማዊ ነው። የእግዚአብሔር ማንነት ነጸብራቅ ነው። ህግና እግዚአብሔር ሊለያዩ አይችሉም። አሁን ችግሩ እንግዲህ መዳን ያልቻልነው እናንተም ቅድም እንዳነሳችሁት አንዴ ከቆሸሸ በኋላ መስታወቱ ጋር ሄደን ሊያጸዳን አይችልም። መስታወቱ ሊጠርግልን አይችልም። ስለዚህ ከቆሸሽን በኋላ ስለሆነ ነው። እንግዲህ ወደ ቀጥለው ጥያቄ ደግሞ ልንደርደር። አዲስ ኪዳን እና የታደሰ እና አዲስ ኪዳን የሚል ሀሳብ ይነሳል ይሄ መመሪያችን ላይ እና በእንግሊዝኛ new and renewed፣ በአማርኛ ግን አዲስ እና የታደሰ የሚለው ልክ የዕብራይስጡ ቃል እንዳስቀመጠው ተዛማችነት ስላለው የበለጠ ለማስተዋል ግልጽ ነው፣ ይረዳናል። ለምንድን ነው ግን አዲስ የሚባለው ቃል የመጣው? እግዚአብሔር ይሄ አይሰራም በሉ ደግሞ እያለ ነው
ወይም ችግር አለበት እያለ ነው። የመጀመሪያው
ሲቀይረው ደግሞ ችግር አለበት እያለ ነው። ጥሩ ጥያቄ ነው። በላ
መልካም እንግዲህ ቃላቶቹን የምናይበት ሁኔታ ነገሩን ለመረዳት ወሳኝ ነው እና አሁን ብዙ ጊዜ አዲስ እና አሮጌ ስንል የመቀያየር ነገር ነው የምናስበው፣ ወይም አንዱ ከአንዱ እንደሚበልጥ ነው የምናስበው። ግን ይህንን ጠለቅ ብለን ስናጠና ስለ አዲሱ ኪዳንና ስለ አሮጌው ኪዳን ስናጠና ብዙ ጊዜ የምንስተው ምንድን ነው? እነዚህ ማበላለጫዎች ስለምናስቀምጥ ነው። አሮጌው ኪዳን ተቀይሮ ወደ አዲስ መምጣት የተፈለገበት ምክንያት ቅድም እንዳነሳሁት በጥያቄው የመጀመሪያው ስህተት ስለነበረበት ችግር ስለነበረበት ሳይሆን መቀየር ስላስፈለገው ሳይሆን የሚቀየረው ወይም ወደ አዲስ የመጣው አዲሱ የዚህ የድሮው ፍጹም ሆነ መገለጫ ወይም ደግሞ እንዴት ብዬ እንደማስቀምጠው አላውቅም። Completion and fulfillment የሚል እንትን አለ። እንዴት አድርጌ በአማርኛ እንደማስቀምጠው አላውቅም። ስለሆነ ነው እንጂ መበላለጥ ስለሆነ አይደለም።
ፍጻሜው ስለሆነ
ፍጻሜው ስለሆነ እንጂ ሁለቱም እግዚአብሔር የሰጣቸው ኪዳኖች ናቸው እና ባለቤቱ እግዚአብሔር ነው። የሚያደርጉትን ነገርም የሰጠው እግዚአብሔር ነው እና ይሄ ማበላለጡ እኛ ከአማርኛችን ጋር ወይም ደግሞ በዕለት ተዕለት ሕይወታችን እንዲህ አይነት ማበላለጥ ስለምንጠቀም ነው እንጂ ውስጡ ጠለቅ ብለን ስናየው ልዩነቱ ይሄ ነው። እና ሌላው እንግዲህ መጀመሪያ እስራኤላውያንን ኪዳኑን ሲሰጣቸው ለምሳሌ መስዋዕት እንዲያደርጉ እንዲታዘዙ ብዙ ነገር ሲያደርጉ በረከትን እንደሚያገኙ ከእሱ ጋር የሰመረ ግንኙነት እንደሚኖራቸው ያስቀምጣል። ግን ወደ አዲሱ ስንመጣ ያ ይቀርብ የነበረው መስዋዕት ይደረግ የነበረው ነገር የሚያመላክተው ኢየሱስን ስለሆነ ኢየሱስ መጥቶ ደግሞ ያንን ስለፈጸመው ለዘላለም ስላደረገው ያንን እንዲያስተውሉ እንዲረዱ ስለፈለገ ነው በዚህ መልኩ ያስቀመጠው እንጂ አንደኛው ከአንደኛው ስለበለጠ ወይም ደግሞ ይሄኛው ጊዜ ስላለፈበት የሆነ አይደለም። ምናልባት ትክክል ገልጬው እንደሆነ አላውቅም።
ሌላ ለመግለጽ ክርስቶስ ልክ አዳምና ሔዋን ኃጢአት ሲሰሩ ቶሎ መፍትሄ የሰጠው በግ ታርዶ ከዛ በጉ ያድናቸዋል አይደለም። ከዛ ደግሞ በፊት የነበሩትን የበጉ ደም አዳናቸው። ከዚህ ክርስቶስ ከሞተ በኋላ ያለውን ደግሞ የክርስቶስ ደም ያድናቸዋል፣ ያኛው ስህተት ስለሆነ አያዋጣኝም እያለ ሌላ መንገድ እየቀየረ ሳይሆን ልክ ቴድሮስም እንዳለው እግዚአብሔር የእስራኤል ልጆች አንደኛ ከአካባቢያቸው ከነበረው የጣዖት አምልኮ እንዲጠበቁና ይሄ የሚመጣውን መሲህ ፊት ለፊት በእምነት እንዲያዩትና መጥቶ እንደሚያድናቸው አውቀው በእምነት በክርስቶስ መዳን እንዲችሉ ብሎ ነው እግዚአብሔር ተምሳሌት ያስቀመጠላቸው። ልክ ጊዜው ሲደርስ ደግሞ እውነተኛውን አዳኝ እንዲቀበሉት ማለት ነው። ግን አሁን ይሄንን ካደረገ በኋላ አንድ የተፈጠረው ችግር ምንድን ነው? እግዚአብሔር ቃል ኪዳኑን ጠብቆ ነበር በዘመናት ውስጥ። ግን የእስራኤል ልጆች ግን ሕጉን እግዚአብሔር የሚጠብቅባቸውን ቃል ኪዳኑን ሊጠብቁት አልቻሉም እና ያ ነበር ትልቁ ችግር የነበረው እንጂ ኪዳኑ ሁሉ ነገሩ ትክክል ነበረ። እግዚአብሔር ዓላማውን በዛ ውስጥ ሊገልጽ የነበረውን እነሱ አልተቀበሉትም እንጂ የእግዚአብሔር ዓላማ የተሳሳተ ስለነበረም አይደለም።
የአሮጌው ኪዳን የሚያስገርመው እኮ የቅድም የሲና ተራራ እንግዲህ ዘጸአት 24 ላይ እናገኘዋለን። ከግብጽ ባርነት ከወጡ በኋላ እስራኤላውያን እግዚአብሔር ያንን ሕግ ከሰጣቸው በኋላ ምንም ሳይሰሙ መጀመሪያ መልሳቸው በቃ እግዚአብሔር ያለውን ሁሉ እናረጋለን ነው ያሉት። እና በዛ መልስ እግዚአብሔር ከመጀመሪያውም ያንን መልስ ጠብቆ የሰጣቸው አይመስለኝም። ምክንያቱም ያን የራሷን ሩት እንዳነሳቸው ልክ ኃጢአት እንደገባ የእግዚአብሔር መፍትሄ ነበር። የሰው ደግሞ አዳምና ሔዋን ደግሞ በራሳቸው ያደረጉት የቅጠል መፍትሄ ያገለደሙት ነበር እና እነዚህ ሁለት ኪዳኖች ሁሌም አብረው ጎን ለጎን ያሉ ነገሮች ናቸው። ታድሶም አዲሱ ኪዳንም ሆኖ አንዳንዴ ግን ሰዎች በአሮጌው ኪዳን መቆየትን ሲመርጡ እናገኛለን። በታሪክም እንደገና በአሁን በዘመናችንም ማለት ነው። የበለጠ እንግዲህ ስንቀጥልም እናነሳዋለን እና የራሳቸውን ማንነት አለማስተዋላቸውም ነበር። እስራኤላውያን ያኔ ተፈጥሯቸውን ስላላስተዋሉት እግዚአብሔር ሕጉን ሰጣቸው፣ በቃ እናደርገዋለን አሉ።
በራሳቸው ማድረግ የሚችሉ መስሏቸው ነበረ። ነገር ግን ራሳቸውን ስላላስተዋሉ እግዚአብሔር እሺ ብሎ ያንን ኪዳን እሺ የሚያደርሳቸውን እንዲያዩ ሲፈቅድላቸው እንመለከታለን። ግን በዛ ጊዜ ራሱ በዛ ውስጥ አሻግረው በእምነት በአዲሱ ኪዳን ከእግዚአብሔር ጋር መገናኘት የተለማመዱ ሰዎች ነበሩ እና ጎን ለጎንም ናቸው። እንደገና ሲቀጥል ደግሞ ልክ ቅድም ቴዎድሮስ በደንብ እንዳስቀመጠው መታደስ ነበረበት። ምክንያቱም ኪዳኑ ችግር ያለበት ስለሆነ ሳይሆን ሲጀምርም ጀምሮ የእግዚአብሔር እቅድ አዲሱ ኪዳን ነው ለሰዎች በክርስቶስ አማካኝነት ያለው እቅድ ማለት ነው እና ጎን ለጎንም የሚሄዱ ናቸው። የሚገርም ሀሳብ በጣም ማጥናት ያለብን ሀሳብ ይመስላል።
በዚህ ላይ ገላጭ የሆነ ነገር ምናልባት ለእኔ ገልጾልኛል። ምናልባት ይገልጥ እንደሆነ እስቲ ላቅርብና ልትሰሙ ትችላላችሁ። አንድ ሰው አንድ እቃ ይገዛና ግን ሙሉ ብሩን መክፈል አልቻለም። ስለዚህ ያስቀመጠው ቀብድ ብቻ ነበረ የተወሰነውን ያህል። ግን ያንን ቀብድ ሲከፍል እቃውን መውሰድ አይችልም። ያ ቀብድ እንደ ምንድን ነው የሚያገለግለው? የእሱ እንደሆነ የሚያሳይ ነው። ያንን እቃ ለማግኘት ግን ሙሉ ክፍያ ሲከፍል ነው የሚያገኘው እና ይሄም የአዲሱና የታደሰው የተባለው ወደዛ ነው የሚያመራን። እንደ ቀብድ ሆኖ ያገለገለን የመጀመሪያው ስርዓት ነበረ። ያ እንደ መጀመሪያ ያየነው የሚያሳየን ስርዓት አሻግረን ወደ ፊት እንድንመለከት የሚያደርገን ነው። በራሱ ችግር ስላለበት አልነበረም፣ ግን አሻግረን ወደፊት እንድንመለከት የሚያደርገን ነው። ልክ ግን ሙሉ ክፍያው ሲከፈል ያንን ዕቃ እናገኛለን። ልክ እንደዚህ ሁሉ ክርስቶስ በመስቀል ላይ ሲሞት ኪዳኑን ሙሉ ያደርገዋል፣ የተሟላ ያደርገዋል እና በዚህ ምናልባት ብንገልጸው ልናስተውለው እንችላለን።
ግን እዚህ ላይ ጥቅሱን ላንብበውና በደንብ ሀሳብ ስለሚሰጥ ነው። ምዕራፍ 8፣ ዕብራውያን ምዕራፍ 8 ቁጥር 7 ላይ ምን ይላል? የመጀመሪያው ኪዳን ምንም ጉድለት ባይገኝበት ኖሮ ለሁለተኛው ስፍራ ባልተፈለገ ነበር ይላል። እዚህ ጋራ ካቆምን የሚመስለው የመጀመሪያው ኪዳን ጉድለት እንዳለበት፣ ችግር እንዳለበት፣ ስለዚህ መታደስ እንዳለበት ይመስላል። ግን ወረድ ብለን ስናነበው አይደለም፣ ግን እዛው ላይ ይመልሳል።
አይደለም ወይ እኮ ነው የእኔም ጥያቄ።
ነገር ግን የእግዚአብሔር በሕዝቡ ላይ ጉድለት በማግኘቱ እንዲህ ይላቸዋል። አሁን ይሄ ጉድለት የምንለው ነገር የመጣው ከእግዚአብሔር ሳይሆን ከሰዎቹ አልጠበቁትም። ቅድም እንዳልነው በቃ አንተ ብቻ ተናገረን እንታዘዛለን አሉ። እግዚአብሔርም ደስ አለው ይላል እዛ ላይ። ከዛ በኋላ ግን በሂደት ያንን መጠበቅ ሳይችሉ ቀረና ጉድለቱ የመጣው ጉድለት የምንለው እግዚአብሔር አቅርቦት ወይም ከእግዚአብሔር በኩል ሳይሆን ከተቀባዮቹ ከሰዎቹ ይሄንን ቃል ኪዳን ከሚቀበሉት ከእስራኤላውያን ነው። እና ይሄ ነው ስህተት የሚያስመስለው ወይም
ነገሩ እንግዲህ ውል ስንገባ ከእግዚአብሔር ጋር እኩያ ሆነን እንግባ ያሉ ነገር ይመስላል። አንተም አምጣ እኛም እናመጣለን፣ እንከፍላለን፣ ችግር የለም። ስለዚህ የራሳቸውን ችግር አለ
ውሉ የሚጠይቀውንም ነገር በደንብ ሳያስተውሉት የቀሩ ይመስላል። ትንሽ ተራ ነገርም አድርገውት በቃ እሺ እንግባ አይነት ነገር
እንደሱ አድርገው ገቡ። ከዛ በኋላ እሺ አለ እግዚአብሔር፣ ግን በሱ በኩል ያለውን ፈጽሟል። ስለዚህ ለዛ ነው በሱ በኩል ያለው ጉድለት የለውም። በእነሱ በኩል ግን አገባባቸው ግን ጉድለት አለው። ስለዚህ ሁለቱንም ነው መልሱ ማለት ነው። በእነሱ በኩል ያለው አገባብ ጉድለት አለው እና በዚህ ምክንያት ነው። አንድ አስተማሪ ምን ይላል? ያለ መጀመሪያው ኪዳን ሁለተኛው ኪዳን ሊመጣ አይችልም የሚል ሀሳብ ያነሳ ነበር። እና ይሄ ምን ማለቱ ነው? እንግዲህ ተመልካቾቻችን አሁን ያነሳሁትን ጥያቄ ከረፍት ስንመለስ እሱን በመወያየት እንጀምራለን። የመጀመሪያው ኪዳን ያስፈልጋል ወይ ለሁለተኛው ኪዳን አዲሱ ኪዳን እንዲመጣ የሚል ነው ያነሳሁት ጥያቄ። ከረፍት በኋላ እንወያይበታለን። ውድ ተመልካቾቻችን እንግዲህ ከረፍት በፊት ስንወያይ የነበረው ስለ አዲስ ኪዳኑና ስለ አሮጌው ኪዳን ነው እና የአሮጌው ኪዳን ለአዲሱ ኪዳን መምጣት አስፈላጊ ነው ወይ የሚል ጥያቄ አንስቼ ነበረ። ይሄ መንደርደሪያ ነው ወይ፣ ያለሱ አዲሱ ሊመጣ ይችል ነበር ወይስ አይችልም ነበር ወይ የሚለው ነው ጥያቄው። እንግዲህ ይህንን ጥያቄ በመወያየት እንቀጥላለን። ስለዚህ አዲሱ ኪዳን እንዲመጣ አሮጌው ኪዳን መኖሩ አስፈላጊ ነው ትላላችሁ ወይስ አያስፈልግም ነበር? እንደ ድንገት የገባ ጉዳይ ነው።
እንግዲህ ከኃጢአት በኋላ መሆኑ ይመስለኛል ትልቅ ይሄን ሀሳብ የሚያነሳው። ከኃጢአት በፊት አሮጌ ኪዳን የሚባል ሊኖር አይችልም። ነገር ግን ከኃጢአት በኋላ የእኛም ተፈጥሮ በተፈጥሯችን በጣም የተጣመምን ስለሆንን፣ ከእግዚአብሔር የራቅን ስለሆንን፣ የራሳችን ፍላጎት ከእግዚአብሔር የራቀ ስለሆነ በራሳችን ያንን አሮጌ ኪዳን በተፈጥሯችን መለማመድ እንዲሁ ምንድን ነው የሚባለው የመጀመሪያ የሚሆነው እሱ ነው እና ከኛ ተፈጥሮ የተነሳ እሱ ሊሆን ይችላል። እንግዲህ በደንብ ገልጬው ከሆነ እርግጠኛ አይደለሁም፣ ግን ከኛ ተፈጥሮ የተነሳ አሮጌው ኪዳን ይቀለንና በራሳችን የሆነ ነገር አድርገን የሆነ ነገር ለማግኘት፣ ነገር ግን ተንፈራፍረን ሲያቅተን ወደዛ እናድጋለን፣ ወይም ደግሞ በዛው ለመቅረትም ልንመርጥ እንችላለን። በሚያሳዝን ሁኔታ
እንግዲህ ስንጀምር አይተን ከሆነ ማበላለጥ የለም፣ አዲሱንና አሮጌውን እያለን እግዚአብሔር የሰጠበት ምክንያት ስናጠና ነው ስንነጋገር ነበርና የመጀመሪያው ኪዳን ቅድም እንዳልነው ህዝቡ በትክክል እግዚአብሔር ያዘጋጀውን ዓለም ሳይፈጠር የታረደውን በግ አዲሱን ኪዳን መለማመድ እንዲችሉ ማየት እንዲችሉ ያዘጋጀው መንገድ ነበር። ስለዚህ በጉን ሲያርዱ ሌሎቹንም ነገሮች ሲያድሩ ያንን በመታዘዝ ሲያሳዩ ለእግዚአብሔር ያላቸውን ታማኝነት ሲገልጹ የአዲሱን ኪዳን አሻግረው ማየት እንዲችሉ እግዚአብሔር ያዘጋጀው መንገድ ነበር፣ የገባው ተስፋ ቃል ነበረና ያንን ሳይታዘዙ ቀሩ። መጨረሻ ላይ እንታዘዛለን ብቻ ተናገረን ሲሉ የነበሩት የወርቅ ጥጃ ማምለክ ላይ ራሳቸውን አገኙት እና ያንን እስከ መጨረሻው አይተው ምን ያህል ራሳቸው እንደማይረቡ ለዚህ ነገር በራሳቸው ብቁ እንደማይሆኑ ማስተዋል ያስፈልጋቸው ነበር። ይህንን ሳያስተውሉ ክርስቶስን መስዋዕትነት ሙሉ በሙሉ መቀበል ይከብዳቸው ነበር። ለዛም ነው ቤተ መቅደሱን ስርዓት ሌሎችንም አዘጋጅቶ ያንን አሻግረው ማየት እንዲችሉ መንገድን ሲያዘጋጅላቸው የነበረውና የግድ ያንን ማለፍ ነበረባቸው። በዛ የኃጢአትን ክፋት ምን ያህል አቅመቢስ እንደሆኑ ማስተዋል መቻል አለባቸው ምን ነበረባቸው የሚለው ሀሳብ ነው።
የዕብራውያንን የቤተ መቅደሱን ስንመለከት ክርስቶስ እግዚአብሔር ለሙሴ የሰጠው ትእዛዝ ነበረ። ዘጸአት 25:8 ላይ ከዚያም መቅደስ እንዲሰሩልኝ አድርግ፣ እኔም በመካከላቸው አድራለሁ። ማደሪያውን ድንኳኑና በውስጡ ያለውን ዕቃ ሁሉ ልክ እኔ በማሳየህ እቅድ መሰረት ስሩት ብሎ ይናገራል እና እንደውም በዕብራውያን ውስጥም ራሱ በሰማይ እንዳለ አድርጎ ያስቀምጣል እና ዝም ብሎ ለጌጥ አይደለም የመጀመሪያውን covenant ቃል ኪዳን የሰጠው ወይም ደግሞ ቤተ መቅደሱን የሰጠው ልክ በሰማይ ያለውን ምሳሌ በዚህ ምድር ላይ እንዲሰራ እና በዛ ነው ቃል ኪዳን የገቡት እና አያስፈልግም፣ ከቶ አያስፈልግም የመጀመሪያው ቃል ኪዳን ልንል አንችልም። ምክንያቱም በሰማይ ያለውን ነገር ባለፈውም ስናጠና እንደውም በሞዴል አይደለ የተማርነው እና ያ ሞዴል ራሱ አይደለም ብለን ነበር ስናጠና የነበረው እና ከሞዴል ጋር ስናያይዘው መጀመሪያ ሞዴሉን ሰጣቸው እንዲረዱት እንዲያስተውሉት፣ ከዛም በኋላ ደግሞ ራሱ አካሉ ጥላው ሳይሆን አካሉ ራሱ ክርስቶስ መጥቶ ፍጻሜውን ሲያገኝ እንመለከታለን። እና ከቅድም ያያያዝኩት ለዚህ ነበር። ቀብድ የመጀመሪያው ልክ እንደ ሞዴሉ ልንወስደው እንችላለን። በሰማይ የተመለከተውን ትክክለኛውን ጥላ በዚህ የመጀመሪያው ቃል ኪዳን ጥላው ነበረ። ከዛ የሁለተኛው ግን ምንድን ነበረ የሚያሳየን? ራሱ አካሉ ክርስቶስ ሲመጣ እንመለከታለን። እና ያ አንተ ለጠየቀው ጥያቄ የመጀመሪያው ዝም ብሎ የተሰጠ ለምሳሌነት የተሰጠ ሳይሆን ትክክለኛ የሆነ ትምህርት ስላለው ነው።
ግን አሁን የተነሱት ሀሳቦች በሙሉ በብሉይ ኪዳን ያሉ ሰዎች አዲስ ኪዳን ከመምጣቱ በፊት ያስፈልጋቸዋል ነው። አሁን እኛ አዲስ ኪዳን ላይ ያለነው ሰዎች ብሉይ ኪዳን ምንድን ነው ለእኛ የሚጠቅመው?
እዚህ ላይ ግን አሁን ብሉይ ኪዳን እያልን ያለ ነው ማለት በጊዜ ሲወሰናል ወይ? ምክንያቱም መጽሐፍ ቅዱሳችን ላይ ብሉይ ኪዳንና አዲስ ኪዳን አለ። እሱኛው ብሉይ ኪዳን ነው አሮጌ ኪዳን። ምክንያቱም ቅድምም እንዳነሳ ነው በብሉይ ኪዳን አሁን ይሄ በዛኛው ጊዜ ራሱ አዲስ ኪዳንን የተለማመዱ ነበሩ። እንደገናም እያነሳ ነው እንዳለው ይሄ አዲስ ኪዳን ያኛው የታደሰ
በዛሬም ዘመን ደግሞ በብሉይ ኪዳን ሊኖሩ ይችላል
ሊኖሩ ይችላል እና ከዛም አንጻር ማየት አለብን።
መንፈሳዊ ትምህርት ስላለው ነዋ። አሁን ግን አንቺ ካነሳሽው ሀሳብ ጋር በጣም ጥሩ የሚሄደው አሁን አንተ በቀብድ አምጥተዋል። የካርታ የሚለው አስተሳሰብ ግን በጣም ጥሩ ነው። ምን ማለት ነው? አሁን የአዲስ አበባ ካርታ ቢኖረኝ የት መድረስ አለብኝ የሚለው በደንብ ይረዳኛል። አይደለም? ይረዳል። ምንጊዜም ቢሆን ቦታው ላይ የፈለግኩበት ቦታ ላይ ደርሼ ደግሞ የካርታው ላይ አንድ አይነት ነው ብዬ ሙጭጭ ብል ደግሞ ካርታውን ይዤ አይሆንም። ልክ ቦታው ላይ ስደርስ ግን እዛም ቦታም ላይ ሆኜ ግን ካርታውን ደግሞ እንደገና አንዳንዴ እንደ መረጃ ወደኋላ በየት በኩል ነው ብዬ ሳይ ይረዳኛል። ይሄ አይነት አሰራር መሆኑንም መረዳት የበለጠ እንድናስተውል ይረዳናል። ምክንያቱም የእግዚአብሔር ዓላማ አስቀድሞም የነበረው ይሄ እንግዲህ የእግዚአብሔር ሀሳብ መግለጫ እኮ ነው። እንግዲህ መጀመሪያም በብሉይ ኪዳን የሚስጣቸው በቤተ መቅደሱ የሚስጣቸው እግዚአብሔር ሀሳብ አለው። ምንድነው ያ ሀሳቡ? የሰውን ዘር ማዳን፣ ዓለማትን ሁሉ በክርስቶስ መዋጀት ነው። ዳግም ኃጢአት እንዳይገባ ማድረግ ነው። አይደለም የእግዚአብሔር ዓላማ። ይሄን ዓላማ ግን የእግዚአብሔር ዓላማ እና ሀሳብ ስለሆነ እንደው ዝርዝሩን በቃ አውቀን ጨርሰናል የምንልበት ጊዜ መቼም ቢሆን አንደርስም። ሰማይም ብንሆን የምንማረው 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 ነው። ግን ዓላማውን ባንዴ ሊገልጽልን ያልቻለበት ምክንያት እኛ ድክመት ስላለ፣ በታሪክም ብስለቱ የሰው አስተሳሰብ የኃጢአትም ሂደቱም የሚደርስበት ብስለት አለ። በሱ መስመር እየሄደ አሁንም ትንሽ እየገለጸ ትንሽ እየገለጸ እየገለጸ መጣና መጨረሻ ላይ ግን በደንብ በሙላት በማሳየት ያለፈውም ጊዜ ይህንን አንስተነዋል። በክርስቶስ አየነው። በክርስቶስ እያየንም አሁን ስንማር ለዘላለም ስናጠናው የምንቆይ ጉዳይ ነው። ስለዚህ አሁን በዚህ ደግሞ ልንደርደርና ታዲያ ይሄ የቤተ መቅደስ ስርዓት ምን ምን ነበረ የሚለውን ብናነሳው ጥሩ ነው። ምንድን ነው የተሰጣቸው መመሪያ? ምክንያቱም ዛሬም ያስፈልጋል ካርታውን ማወቅ የበለጠ እውነታውንም ለመረዳት ስለሚረዳን ማለት ነው። እና ምን ምን ነበረ ስርዓቱ ቤተ መቅደስ ውስጥ የነበረው ስርዓት? ከዚህ ጋር ደግሞ አንስተን ወደ አማላጅነት እንሄዳለን። የነበሩት ስርዓቶች ምን ምን ነበሩ? እንደው ባጭሩ ይሄ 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 እንዲያደርጉ ነው። የየዕለቱ ስርዓት ነበር፣ የየዓመቱ ስርዓት ነበር። እሱን ብታብራሩት ደስ ይለኛል።
እንግዲህ ያው ቤተ መቅደሱ የተለያየ ክፍሎች አሉት። አደባባይ አለ፣ ከዛ ቅዱሱ፣ ከዛ ቅድስተ ቅዱሳኑ። በእያንዳንዱ ክፍል ደግሞ የሚደረግ አገልግሎት አለ። በአደባባዩ መሰዊያ አለ። ስለዚህ እያንዳንዱ ሰው ኃጢአት ሲሰራ ለዛ ኃጢአቱ መስዋዕት የሚሆን በግ ወይም በተሰጣቸው ትእዛዝ መሰረት ለዛ መስዋዕት የሚሆን ንጹህ ነውር የሌለበት ምንም እንከን የሌለበት መስዋዕት ይዞ ይሄዳል። ከዛ ካህኑ በየዕለቱ ያንን መስዋዕት ያደርጋል። ከዛ በተጨማሪ በቅዱሱ ክፍል ደግሞ የሚደረጉ አገልግሎቶች አሉ። ከዛ ደግሞ ባሻገር በዓመት አንዴ ደግሞ የስርየት ቀን አለ። በዛ ደግሞ ኃጢአት ሁሉ ከዛ ቤተ መቅደስ እንዳለ ከእስራኤል የሚወገድበት የስርየት ቀን የሚባል ማለት ነው። እሱን ሁሉ እንግዲህ ዘሌዋውያን ላይ ስናነብ በዝርዝር ይነግረናል እና በዛም ቀን ደግሞ የአዛዜል ፍየልና የሚለቀቀውና የእግዚአብሔር ተብሎ ሁለት ፍየል እንደሚኖር፣ ከዛ ኃጢአት ለመጨረሻ ጊዜ በዓመቱ ደግሞ የሚጠፋበት የስርየት ቀን፣ እነዚህ አገልግሎቶች ናቸው እንግዲህ በዋነኛነት ያሉት።
ስለዚህ አሁን ካርታውን ነገርከን። ይሄ ካርታው ደግሞ እርግጡና እውነቱ ደግሞ ምን ይመስላል የሚለውን እስቲ ዝርዝር አሁን የነገረን።
እንግዲህ ስንመለከት ካህኑ የየዕለት activity ውን ወይም እንቅስቃሴዎቹን ያደርጋል። የስርየት የመስዋዕት ስነ ስርዓቱን አመቱ ሙሉ ሲያከናውኑ ካህናት ይቆያሉ። በአመት አንዴ ግን ወንድም ያዕቆብ እንደገለጸው ሊቀ ካህኑ ሁለት ፍየል ከተዘጋጀ በኋላ የእስራኤልን ኃጢአት ሁሉ ተሸክሞ የሚገባው ወደ ቅዱሱ ክፍል ሳይሆን ወደ ቅድስተ ቅዱሳኑ ክፍል ነው የሚገባው፣ የእግዚአብሔር ክብር ወደሚገለጥበት። ከዛ በኋላ ነው የእስራኤል ኃጢአት እንደ ኃጢአት ከመንደራቸው የሚወገደው ማለት ነው። አመቱ ሙሉ ከሰፈሩ የሚወገደው እና አመቱ ሙሉ ሲሰሩት የነበረው ኃጢአት ነው እና ክርስቶስ ያደረገው ይሄንን ነው። ወደ ሰማያዊ ቤተ መቅደስ ልክ እንደ ሊቀ ካህኑ ምድር ላይ እንዳለው ሊቀ ካህን የበግ ወይም የጥጃ ደም ይዞ ሳይሆን፣ የወይፈን ይዞ ሳይሆን ይዞ የገባው የራሱን ደም ነው ወደ ቅዱሱ ከአብ ጋራ ሊያስታርቀን ማለት ነው። ለኃጢአታችን ዋጋ ሊከፈልበት ይሄ ክህነቱ ይሄ አገልግሎቱ ደግሞ ለዘላለም የተሰጠው አገልግሎቱ ነውና ትልቁ መልሕቃችን ወይም ደግሞ መተማመኛችን ይሄ ስለሆነ ነው እና ያ ምድር ላይ ይደረግ የነበረው ስርዓት እንዲለማመዱት እግዚአብሔር ሰጥቷቸው የነበረው በእነሱ ምትክ መጥቶ ስለነሱ ኃጢአት የሚሞተውን ኢየሱስን ማየት እንዲችሉ፣ ለአንዴና ለመጨረሻ ጊዜ ለኃጢአታቸው መድኃኒት የሚሆን የራሱን ደም ይዞ በአብ ዘንድ እንደሚታይ እንደ አማላጅ ሆኖ እንደሚቆምላቸው እንዲያስቡና ሲመጣ እንዲቀበሉት በማሰብ ነበር የመጀመሪያውን ኪዳን ሲሰጣቸው ማለት ነው። እና ያ ስላልሆነ አዲሱ ኪዳን የሰጣቸው በክርስቶስ በኩል ነው አደለ? ግልጽ አድርጎ አሳያቸው። ያ መተማመኛ እንዲሆናቸው ረዳቸውና ይሄ ነው የሆነው። አሁንም ልናስበው የሚገባው ሁለቱን ኪዳኖች ስናስብ የአንደኛው መሻል የሌላኛው አለመሻል ማለት አይደለም። ያኛው እንዲፈጸም የዚህኛው ፍጻሜ ወይም ደግሞ የመጀመሪያው ፍጻሜ ይሄ ነው የሆነው። ችግሩ የተፈጠረው ኪዳኑን ከሚቀበሉት ወገን ከእስራኤላውያን ነው የሆነው።
በጣም ጥሩ ጥሩ ሀሳብ። ስለዚህ አሁን እንግዲህ በዚህ ተንደርድረን የመልከ ጻድቅ ሀሳብ ይነሳልና የዕብራውያን ጸሐፊ ጳውሎስ በአሮን አይነት አይደለም ሊቀ ካህናችን የሆነው በመልከ ጻድቅ ነው። ያለፈውም ጊዜ ቀደም ባሉት ትምህርቶች ውስጥ ይህንን አንስተነዋልና ለምን የመልከ ጻድቅን እንደመረጠ፣ የአሮንን ክህንነት ሳይሆን የመልከ ጻድቅን ክህንነት እንደመረጠ አጭር ማብራሪያ ስጡበት እስቲ።
መልከ ጼዴቅን ለመጀመሪያ ጊዜ የምናገኘው ድንገት ነው እና በደንብም ከየት እንደተነሳ፣ ከማን እንደተወለደ፣ ከዛ መቼ እንደሞተ በደንብ አያስቀምጥልንም። እና አብርሃም ሎጥ ዘመዱ ሎጥና ሰዶም በተማረኩ ጊዜ ምርኮን አስመልሶ ሲመለስ ነው ከመልከ ጼዴቅ ጋር የሳሌም ንጉስ ጋር ተገናኝቶ አስራት የከፈለውና እዛ ላይ ነው እንግዲህ መልከ ጼዴቅ የእግዚአብሔር ንጉስና የእግዚአብሔር ካህን እንደሆነ የሚናገረው። በሌላ መልኩ ቅድም እንደተናገርነው በምድራዊ ቤተ መቅደስ ውስጥ ሌዋውያን ብቻ ነበሩ የሚያገለግሉት እና ከሌዊ ነገድ ውጭ የሆነ ሰው እዛ አገልግሎት ውስጥ መግባት አይችልም። ሕጉ ነበር ይሄ እንግዲህ የብሉይ ኪዳን ካሉት ሕግጋቶች ውስጥ ክህነት አገልግሎቱ የሌዋውያን ነበረ። ግን አሁን ቀድሞ ደግሞ መልከ ጼዴቅ ሌዊ የሚባል ሰው እንኳን ሳይኖር በፊት የእግዚአብሔር ካህን ነበረ። ክርስቶስ ደግሞ የይሁዳ ነገድ ነው። ስለዚህ የይሁዳ ነገድ ስለሆነ የክህነት አገልግሎቱን መውሰድ አይችልም፣ በአሮጌው ሕግ ስንመለከተው ማለት ነው። ግን የአሮንን ያልሆነው የሌዊ ነገድ ስላልሆነ ነው። ግን ከአሮን ይልቅ የሚመሳሰለው ከመልከ ጼዴቅ ጋር ነው። የሌዊ ነገድ ሳይሆን ግን በእግዚአብሔር የተሾመ ካህን ስለሆነ በዛ ላይ በማን እንደተወለደ፣ እድሜ ዘመኑ መቼ እንደሆነ፣ ከየት እስከ የት እድሜው ምን ያህል እድሜ እንደኖረ ስለማይገልጽ ጳውሎስ መልከ ጼዴቅን የተጠቀመው በዚህ ምክንያት ነው። በብዛት ከክርስቶስ ጋር የሚያመሳስለው ነገር ስላለ ማለት ነው።
ምናልባት እሷ ያለችውን እዚሁ ዕብራውያን ምዕራፍ 6 ቁጥር 18 ላይ በደንብ አሁን ያወራነውን ሀሳብ በደንብ ያስቀምጧል። ምን ይላል? ቁጥር 19፣ ምዕራፍ 6 ቁጥር 19፣ እኛም የነፍስ መልህቅ የሆነ ጽኑና አስተማማኝ ተስፋ አለን። ይህም ተስፋ ከመጋረጃው በስተጀርባ ወዳለው ወደ ውስጠኛው መቅደስ ይገባል። ቅድም ያልነው ማለት ነው፣ ቅድስተ ቅዱሳን። ይህ ስፍራም ኢየሱስ ስለኛ ቀድሞ የገባበት ነው። እርሱም እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህን ሆኗልና ብሎ ያመሳስሏል፣ ያስቀምጧል። ግን እሷ እንዳለችው ሕጉ ግን መለወጥ ነበረበት። ምክንያቱም ኢየሱስ ከሌዊ ወገን አልነበረም።
የሌዊ ክህነት በየጊዜው ስለሚሞቱ ይተካ ነበር።
ስለሚሞቱ ይተካል። ስለዚህ የመልከ ጼዴቅን ግን ስንመለከት የዘላለም ሹመት ሆኖ እናገኘዋለንና ሕጉ መለወጥ የነበረበት በዛ ነው።
ዕብራውያን ላይ ደስ የሚለው የሚያስቀምጠው እሱ ነው። ሕጉ ደግሞ መለወጥ ካለበት ኪዳኑም ደግሞ መለወጥ አለበት ይላል እና አዲሱን ኪዳን ከሱ አንጻር ደግሞ ሲያመጣው በጣም ደስ ይላል፣ በጣም ያምራል።
ስለዚህ እንግዲህ አሁን እናንተ እንደምትነግሩኝ ይሄ የተሻሻለው ኪዳን ሁልጊዜም በእግዚአብሔር አእምሮ ውስጥ የነበረ አሁን እውነታው በክርስቶስ ስለታየ ነው እንጂ ድሮ በበግ ነበር የሚዳነው፣ አሁን ደግሞ በክርስቶስ ነው የሚዳነው፣ የሆነ ጊዜ ደግሞ በሆነ ጊዜ የሚል አስተሳሰብ ይሄ dispensationalism ይሉታል። ልክ አይደለም ነው አይደለም? እስቲ ስለዚህ ትንሽ ሀሳብ ብትናገሩ ደስ ይለኛል።
ቅድምም እንዳነሳነው እግዚአብሔር ሲጀምር አዳምና ሔዋን ኃጢአት ሲሰሩ የመጀመሪያውን መስዋዕት ሲያቀርብላቸው የሰጣቸው ቆዳ ነበር ያለበሳቸው። እንግዲህ ይህን ሀሳብ ደጋግሜ ያመጣሁት ምክንያቱም ያኛው መስዋዕት የሚያመለክተው ክርስቶስን ነው። ያ ራእይን ላይም ስናጠና ይነግረናል። ዓለም ሳይፈጠር የታረደው በግ ይላል እና የእግዚአብሔር ሀሳብ ሁሌም ለኃጢአት መፍትሄ ልጁን ክርስቶስን ነው የሰጠውና ከሱ ሌላ ምንም መፍትሄ የለም። እሱ ነው መፍትሄው። እሱ ደግሞ እኛና እግዚአብሔር ሊኖረን የሚችለው ብቸኛው መፍትሄና ብቸኛው ኪዳን የተሻለው ኪዳን እሱ ብቻ እንደሆነ ማየት እንችላለን።
በጣም ጥሩ። እንግዲህ በዚህ ልንደርደርና እንግዲህ ያለፈውም ሳምንት ስናጠና ዛሬም ስናጠና በእምነት ስለመዳን በክርስቶስ በማመን ስለመዳን ነው የምንናገረው።
ታዲያ መታዘዝ አያስፈልግም? ሕግን አሁን በእምነት ምንድን ከሆነ መታዘዝ ያስፈልጋል ወይስ አያስፈልግም?
ብዙ ጊዜ ስለ ጸጋው ስንነጋገር የምንስተው በጣም ወሳኝ የሆነ ክፍል እምነትን ከመታዘዝ እንለየዋለን። አሁን እስካሁን ስናወራ የነበረው እግዚአብሔር የሰው ልጆች ለማዳን ያዘጋጀው መንገድ ብቸኛ የሆነው ልጁን መስዋዕት አድርጎ የሰጠንን እሱን ስንቀበል፣ በእምነት ስንቀበል ያንን መቀበላችንን በመታዘዝ ነው የምንገልጸው። ዝም ብለን በአንደበት አምኛለሁ ተቀብያለሁ ሳይሆን ያንን መቀበላችንን በመታዘዝ ነው ምላሽ የምንሰጠውና ሕጉን የምንጠብቀው ለመዳን ብለን ጽድቅን ለመቀበል ብለን ሳይሆን ስለዳንን የምንሰጠው ግብረ መልስ ነው። ስለዚህ ሕግ መጠበቅ አያድንም፣ ግልጽ ነው፣ ቅድም ተነጋግረናል። ነገር ግን ያንን ማመናችንን መቀበላችንን በመታዘዝ እናሳያለን እና የምንታዘዘው definitely እግዚአብሔር ያስቀመጠውን ሕጉን ነው የሚለውን ሀሳብ ለመስጠት ነው። ምክንያቱም ብትወዱኝ ምን አድርጉኝ? ትእዛዜን ጠብቁ። የትኛውም ትእዛዝ ቢሆን ልንታዘዘው ይገባልና መጠበቅ አያድንም፣ ግን ስለዳንን በጸጋው ስለዳንን መዳናችንን በመታዘዝ እናሳያለን እና ብዙ ጊዜ ስለ እምነት ሲነሳ ይሄ መታዘዝ የሚባለው ነገር እናጠዋለን እና አብሮ የሚሄድ ነገር ነው ለማለት ነው።
ይሄ ነገር ከግንኙነትም ጋር ይያያዛል፣ ከፍቅርም ጋር ይያያዛል እና ግንኙነቱ እግዚአብሔር ሁል ጊዜ የሰው ልጆች መገናኘት ይፈልጋል እና ያን ግንኙነት የምናጣው የቱ ጋር እንደሆነ ታውቃለህ? ልክ መታዘዙን ስናቆም እግዚአብሔር ከኛ ጋር ያለውን ክፍተት ይፈጥራል ማለት ነው። ይሄ ከዚህ ይልቅ ምንድን ነው የሚሆነው? በፍቅር ግንኙነታችን በፍቅር ስንመሰረት እንግዲህ ሮሜ ላይ ጳውሎስ ሲናገር ሳለ ምን ብሎ ይናገራል? የሕግ ፍጻሜ ምንድን ነው ብሎ ይናገራል? ፍቅር ነው ብሎ ይናገራል። እና ፍቅር ለእግዚአብሔር ካለን፣ ፍቅር ለሰው ካለን ትእዛዛቱ ሁሉ በዛ ላይ ያልቃሉ ማለት ነው።
የእግዚአብሔር ስታንዳርድ ወርዶ አያውቅም፣ መመዘኛ ወርዶ አያውቅም። የሆነ ሰዓት ላይ ከፍ ይላል፣ ይሄ ማድረግ አለባቸው። የሆነ ሰዓት ደግሞ አይ እንደዚህ ይሆናል ተብሎ የሚቀየር አይደለም። ልክ አዳምና ሔዋን ኃጢአት ሳይሰሩ በፊትም እግዚአብሔር ተመሳሳይ ነው። ትእዛዝ እግዚአብሔር ያስቀመጠውን ነገር እንዲታዘዙ ይጠበቅባቸው ነበር። ኃጢአት ከገባም በኋላ በአዲሱም ኪዳን ጊዜ እግዚአብሔር ይጠብቅብናል። ግን አሁን አዲሱ ኪዳንና የድሮ ኪዳን ልዩነቱ ምንድን ነው? የበፊቱ ኪዳን ላይ እስራኤሎች አልታዘዙም ነበርና ኪዳኑ ሊቆም አልቻለም። አሁን ግን ክርስቶስ ራሱ በመታዘዙ ኪዳኑ በቃ ፍጻሜ ያገኘና አይፈርስም ኪዳኑ ሁልጊዜም ቢሆን ክርስቶስ ታዛዥ ስለሆነ። ግን ክርስቶስ ለእኛ ስለታዘዘልን እኛ ደግሞ እንደፈለግን መሆን እንችላለን ሳይሆን ባለፉት ሰንበት ትምህርቶቻችን ላይም ስናነሳ እንደነበረው ክርስቶስ ምሳሌያችን ነው ብለናል እና መሞቱ ብቻ ሳይሆን ሕይወቱም ለእኛ ምሳሌያችን ነው እና እሱ የተከተለበትን የመታዘዝ ጎዳና እኛም ግዴታ መከተል ይኖርብናል ማለት ነው።
እንዳውም እኮ ባይታዘዝ ኖሮ ለእኛ መስዋዕት መሆን አይችልም ነበር።
አይችልም። ኪዳኑን
እስከ ሞት ድረስ ታዘዘ የሚለው እሱ ነው።
ሳይነሳ ቢቀር አንድ ሀሳብ በጣም ቅር ይለኛል። ያ ምንድን እንደሆነ ታውቃላችሁ? እስራኤላውያንን እግዚአብሔር እንዴት ነው ያወጣቸው? በድንቅ እኮ ነው ሲናገር ሳለ በተዘረጋች ክንድ ነው ብሎ የሚናገሩ። ቀላል አልነበረም። ከኃጢአትም መናጠቅም እኮ ጭምር ነው። ክርስቶስ እኛን ሲያድነን ከኃጢአትም ጭምር ነው ተናጥቆ ያወጣን እና እንግዲህ ይሄን ላደረገልህ ሰው፣ ለሞተልህ ሰው መታዘዝ አለብህ ስላለ አይደለም የምትታዘዘው። ከምን አንጻር ነው? ከተደረገልህ አንጻር። የዛን ጊዜ ልዩነት ይመጣል። ተሳሳትኩ አልተሳሳትኩ ብለህ አይደለም የምታደርገው ከውስጥህ ነው የምታደርገው። በፍቅር የተሞላ መታዘዝ ነው የሚኖርህ እና እግዚአብሔር ለእኛ ያላደረገልን ነገር የለም። ለእስራኤል ጥንትም ለእስራኤልም በተለይ ደግሞ ከግብፅ ሀገር ሲወጡ ሳለ እና ያን ትልቅ ታምራት አሳይቶ እግዚአብሔር አንተ የምትለውን አናደርግም ቢሉ እራሳችሁ እስቲ አስቡት። ግን እግዚአብሔር ያደረገልንን በደንብ ከገባን የምንታዘዘው ከፍቅር የተነሳ ነው። አንድ ዘውዱ ዘወትር ደስ የሚል ምሳሌ የሚሰጠን ነበር በፊት ሲያስተምረን ሳለ ምንድን ነው የሚለው?
አንድ ባሪያ ነበርና ጠንካራ ኃይለኛ ነበርና ሊሸጥ ወደ እንትን ቀረበና አይ እኔ አልሸጥም ለማንም አልሰራም አልሰራም ብሎ ይናገር ነበርና አንዱ ግን መጥቶ ከምን አወጣው ከከፈለ። እኔ ብትከፍለ እኮ ምንም ለአንተ አልታዘዝልህም፣ ዝም ብለህ አትልፋ አለው። መጨረሻ ላይ ግን ከፍሎ አወጣውና ከዚህ በኋላ አንተ ነፃ ነህ ብሎ ሲለቀው ያ ባሪያ ምን ብሎ ተናገረ? ከዚህ በኋላ እንደውም ለማንም አልገዛም ለአንተ እገዛለሁ ብሎ ራሱን submissive አድርጎ ወይም ደግሞ ራሱን አስገዝቶ ለጌታው ሲሰጥ እንመለከታለን። እና ምናልባት ታሪኩን በትክክል ላልለው እችላለሁ። ከተደረገልን አንጻር ግን ክርስቶስ መታዘዝ አይደለም ሌላም ነገር ይገባዋል።
ያ እሱ ነው። ሌላው አዲሱን ኪዳን ስናስብ በክርስቶስ የተደረገልን እንዳለ ሆኖ እዚህ ዕብራውያን ምዕራፍ 8 ላይ እንደዚህ ነው የሚለው፣ ቁጥር 7፣ የመጀመሪያው ኪዳን ምንም ጉድለት ባይገኝበትም ኖሮ በሁለተኛው ስፍራ ባልተፈለገ ነበር። ነገር ግን እግዚአብሔር በሕዝቡ ላይ ጉድለት በማግኘቱ እንዲህ ይላቸዋል፣ ከእስራኤል ቤት ጋራ ከይሁዳ ቤት ጋርም አዲስ ኪዳን የምገባበት ጊዜ ይመጣል ይላል ጌታ። ይህንም እነርሱ ከግብፅ ምድር ለማውጣት እጃቸውን በያዝኩ ጊዜ ከቀድሞ አባቶቻቸው ጋር እንደገባሁት ኪዳን አይደለም። ምክንያቱም እነርሱ በኪዳኔ አልጸኑም፣ እኔም ከእነርሱ ዘወር አልኩ ይላል ጌታ። በዚያን ጊዜ በኋላ ከእስራኤል ቤት ጋር የምገባው ኪዳን ይህ ነው ይላል ጌታ። ሕጌን በአእምሯቸው አኖራለሁ፣ በልባቸውም እጽፈዋለሁ፣ እነርሱም ሕዝቤ ይሆናሉ። ከእንግዲህ ማንም ሰው ጎረቤቱን ወይም ወንድሙን ጌታን እወቅ ብሎ አያስተምርም፣ ምክንያቱም ከታናሽ ጀምሮ እስከ ታላቅ ድረስ ሁሉም ያውቁኛልና ብሎ ይናገራል። አዲሱ ኪዳን በውስጣችን እንዲጻፍ እግዚአብሔር የተናገረው ይሄንን ነው እና አይደለም ልንጥለው ልንሽረው፣ ክርስቶስ በልባችን ራሱ ያትምልናል ያንን የሚለውን ሀሳብ ለመስጠት ነው።
ከእግዚአብሔር በኩል የነበረው መመዘኛ አልተቀየረም። እኛን ግን አስቻለን ነው፣ እያስቻለን እያስቻለን መጣ ነው። እንደው አንዳንዴ እኮ ስታስቡት ግራ የሚገባ ነገር እኮ ነው። ምክንያቱም አንዳንድ ክርስትናው ዓለም ውስጥ የሚሰማው ምንም ሕግ እንደማያስፈልግ፣ ታዲያ እንደ ልቤ ሄጄ ማንንም ልግደል አይ ሰው መግደል ልስረቅ፣ አይ እሱ ግን ስለምናወዳድረው አንዱን ከአንዱ ሕጉን እያወዳደርን ይሄኛው ቀርቷል ይሄኛው አልቀረም እያለን ስለምንል ነው እንጂ ዝም ብለህ በእንግሊዝኛ common sense በልበ ብርሃን እንኳን ምንጊዜም ቢሆን መግደል ክፉ እንደሆነ፣ መስረቅ ክፉ እንደሆነ፣ መዋሸት ክፉ እንደሆነ ታውቃለህ። እና ይህንንም ደግሞ እግዚአብሔር በሚያስችል ኃይል ሁልጊዜ በመታዘዝና ባለማድረግ መኖር እንዳለብን ምኞትም እሱ ሊሆን እንደሚገባ ግልጽ ነው ብዬ ነው። አሁን ያነሳውን ሀሳብ ጨመር ብታደርጉበት ደስ ይለኛል። እንግዲህ በፊት ሕጉ ሲጻፍ የነበረው የት ነበረ? ድንጋይ ነበረ። አሁን ግን አዲሱ ኪዳን ላይ ምን አለ? በልባችሁ ጽፋለሁ። እስቲ ስለዚህ ትንሽ ጨምሩበት።
እንግዲህ ልብ ማለት ይሄ መጽሐፍ ቅዱሳችንን ብዙ ቦታ እናገኘዋለን እና እንዲያውም አንዳንድ ጥቅሶችን ስናይ ምን የሚል ሀሳብ እናገኛለን። ኤርሚያስ 3:15 ላይ ለምሳሌ እንደ ልቤም የሆኑ ሄደን ብናነበው ጥሩ ሀሳብ ይሰጠናል። ኤርሚያስ 3:15 ላይ እንደ ልቤም በግ ጠባቆችን እሰጣችኋለሁ፣ በእውቀትና በማስተዋልም ይጠብቋችኋል ይላልና ሌላም ቦታ 29:13 ላይም ስንመለከት እናንተ ትፈልጉኛላችሁ፣ በፍጹም ልባችሁ ከፈለጋችሁኝ ታገኙኛላችሁ ይላልና ልብ ማለት ይሄ የማስተዋላችን የፈቃዳችን ደግሞ ውሳኔዎችን የምናረግበትን እሱን የሚቆጣጠረው አይምሯችንን እያለ ነውና ያንን የእግዚአብሔር ሕግ በዛ በአእምሯችን ውስጥ እንዲሆንና ፈቃዳችንን ሁሉ እንዲቆጣጠር ማንነታችንን እንዲቆጣጠር በመንፈስ ቅዱስ አማካኝነት እንደሚያደርግም እግዚአብሔር ቃል እየገባ ነው። እንግዲህ
በሌላ መልኩ ዳዊት አንድ የሚለው ነገር አለ አይደለ? አንተን እንዳልበድል ቃልህን በልቤ አኖርኩ ይላል እና በልባችን ውስጥ የእግዚአብሔር ቃል በሚኖርበት ጊዜ የምናደርገውን ነገር ይለውጣል እና ያንን ነው እግዚአብሔር ቃል እየገባ የነበረው። ምክንያቱም በድንጋይ ላይ የተጻፉት ነገሮች ሊሰበሩ ይችላሉ፣ በወረቀት የተጻፈ ሊቀደድ ይችላል። ይሄን ግን በቃ ማንም ሊያወጣ አይችልም በውስጣችን ከተቀመጠ ማለት ነው።
በኤርምያስ 17:1 ላይ ደግሞ የይሁዳ ኃጢአት በብረት ብዕር በሾለ አልማዝ ጫፍ ተጽፏል፣ በልባቸው ጽላት በመሰዊያቸው ቆንዶች ላይ ተቀርጿል ብሎ ይናገራል። እና እዚህ ጋር ኃጢአታቸው በምንድን ነው የተጻፈው? በብረት ብዕር ብሎ ይናገራል። የት ነው ግን የተጻፈው? በልባቸው ላይ ነው የተጻፈው። እና ያ በልባቸው የተጻፈውን ኃጢአት ለማስወገድ ሕጉም ደግሞ የት ጋር ነው መጻፍ ያለበት? በልባቸው ላይ ነው መጻፍ ያለበት።
ጥሩ ሀሳብ ነው።
እሱ ላይ ለመጨመር ከኃጢአት ሊያወጣቸው የከበደው already ልባቸው ውስጥ ኃጢአቱ በደንብ ስለተጻፈ ልባቸውን አደንድኖት ነበር እና ለዛ ነው ከኃጢአት ለመውጣት ከባድ የሆነባቸው። በኃጢአቱ ፋንታ ደግሞ የእግዚአብሔር ሕግ በውስጣቸው ቢጻፍ ምን ያህል የተቀደሰ ሕይወት ለመኖር ቀላል እንደሚሆንላቸው ነው የሚያወዳድረው።
በጣም ጥሩ ጥሩ ሀሳቦች ናቸው የተነሱት። እንግዲህ ውድ ተመልካቾቻችን ጊዜው ስላበቃ እዚህ ላይ ማብቃት የግድ ይሆንብናል። ይሄ የዕብራውያን የምናጠናው ጥናት በጣም በጣም ዝርዝር ጥናቶች ያሉት ስለ ኢየሱስ ብዙ የምናጠናበት ጥናት ነው። እስካሁን በምናደርገው ጥናት ሁሉ እንደተደሰታችሁ እንደተባረካችሁ ተስፋ እናደርጋለን። የበለጠ መከታተል የምትፈልጉ በዚህ በስክሪኑ ላይ በምታዩት አድራሻ ጥያቄም ሀሳብ ካላችሁ ብትጽፉልን ደስ ይለናል። በዛም ያለውን ሀሳባችሁን ጥያቄያችሁን ለመመለስ እንሞክራለን። እንግዲህ ይህንን የሚያምረውን ጥናት መቋጨት ስላለብን እዚህ ላይ እንቋጫለን። አጭር ጸሎት በማድረግ እናጠቃልላለን። ወንድማችን ያዕቆብ ጸሎት ያደርግልናል።
እጅግ አድርገህ የምትወደን አፍቃሪ አባታችን እናመሰግንሃለን። ደግሞ ከመጀመሪያውም ለሰው ልጆች ያለህ እቅድ እኛን በክርስቶስ በኩል ማዳን ስለሆነ እናመሰግንሃለን። ያንም ስጦታ ደግሞ ስለሰጠህን በቃልህም ደግሞ ዘወትር ስለምታስተምረን እናመሰግንሃለን። እኛም ይህን ስጦታን አጥብቀን መያዝ፣ በአንተ መተማመን፣ ሕግህንም ደግሞ በልቦናችን የተጻፈውን ሕግህን የበለጠ በሕይወታችን መለማመድ የሚያስችለንን መንፈስ ቅዱስ አብዝተህ እንድሰጠን እንለምንሃለን። ስለሰማን ስለምታስተምረን እናመሰግንሃለን። ይህንም ፕሮግራም ደግሞ የሚያዩትን የሚከታተሉትን ሁሉ የበለጠ አንተን እንዲያዩህ እንዲያስተውሉህ ጸጋ እንዲያበረታቸው እንለምንሃለን። ስለሰማን ተመስገን። በክርስቶስ ኢየሱስ ስም።
አሜን።